2015 በፊት ቀደም ብሎ ያለፈው ዓመት ይገርማል፣ ጊዜው ይሮጣል። የዓመቱ ልክ እንደዚህ መጀመሪያ ላይ አንድ ውይይት አድርገን 2015 እንዴት አየነው የሚል ነገር አንስተን የፖለቲካውን ጉዳይ ትተነው ሰው በነፍስ በመንፈሱ በስጋው እንዴት ይሆን ኢትዮጵያዊ ወገናችን የሚል ነገር አንስተን እንደ ቤተክርስቲያንን ችግር ሰው በመንፈሱ በአምላኩ ዘንድ የተማረረው ምሬት፣ በስጋው የተጎዳውን ጉዳት፣ በነፍሱ በእውቀት በትምህርት ነፍስ መቼም ከእውቀት ጋር የተያዘ ነው። በዛ የተጎዳውን ብለን ነበር እና 2016 ከዛ የከፋ ነው፣ ለኔ የከፋ ነው። አሁን አብይ አህመድን ቁጥር ብትለው ምንድን ነው በ2016 ብትለው ሎጂ ተመርቋል፣ ኮሪደር አስመርቄያለሁ ይላል። ለእኔ ደግሞ የሚታየኝ እሷል። ብራችን በኢኮኖሚ ጉዳይ ያየን እንደሆነ ለመጀመሪያ ጊዜ 120 ብር የገባበት፣ ብራችን የወደቀበት ጊዜ፣ በጥቂት ጊዜያት ውስጥ ተሽመድምዶ የኢትዮጵያ ብር በአፄ ኃይለሥላሴ ጊዜ 1 ዶላር 1 ብር ነበር። በደርግ ደግሞ ወደ 2 ብር ከ50 ሆኖ ነው የሄደው። እንግዲህ በኢህአዴግ ጊዜ ደግሞ እንደዚሁ ቆየና በዚህኛው 120 ብር ደርሷል። እዚህ ደረጃ ወድቆ የብራችን የመግዛት አቅሙ እናያለን። በኢኮኖሚው ሰው የኑሮ ጉዳይ በጣም የተማረረበት ጊዜ ነው። 2016 የምግብ ዋጋ ንረት በከፍተኛ ሁኔታ big issue የሆነበት ነው። የ macro economy policy መጥቶ ደግሞ ብዙ ሕዝብ ያስደነገጠበት ጊዜ ነው። ማስታውሰው በሰላም እጦት ብዙ ነው የምናነሳው መዓት ነገር ነው ያለው። ግን የአማራ ሕዝብ ደግሞ ያመፀበት ጊዜ፣ የአማራ ሕዝብ አመፅ ብዙ ጊዜ በታሪክ እንደምታውቀው መሳይ አለ። አልፎ አልፎ የተነሱ ለምሳሌ ጎጃም ገበሬዎች አመፅ ነበር። በደርግ ጊዜ ደግሞ የመንዝ ገበሬዎች አመፅ ነበረ። በደርግ ጊዜ 5 ዓመት አምፀው ተዋግተው 5 ዓመት ሙሉ አንገብርም ብለው ነበረ መንዝ ውስጥ። እንደዚህ እንደዚህ የተንጠባጠቡ አመጾች በአማራ ታሪክ ውስጥ አሉ። ግን በዚህ ደረጃ ተቆጥቶ ጎጃም፣ ጎንደር፣ ወሎ፣ ሸዋ ብሎ ተደራጅቶ በመንግስት ላይ እንደዚህ የሆነበት ዘመን የለም። ኢትዮጵያ ከተፈጠረች አማራ ሕዝብ እዛ ውስጥ የገባበት ጊዜ በጣም አስገራሚ ከፍተኛ shift፣ ከፍተኛ ለውጥ የታየበት ጊዜ ነው። በ military ም ድል ብዙ የታየበት ነው። አማራ ወታደር የሆነበት ጊዜ ነው። በቃ አማራ ወታደር ሆነ፣ እንደገና ተመልሶ ወታደር የሆነበት አመት ነበር 2016 ሳይ። በትምህርት በጣም የሚያስደነግጡ ነገሮች ነው የሰማነው። 9 ሚሊዮን ህፃን ትምህርት ቤት አይሄድም የተባለበት ጊዜ ስንሰማ አስታውሳለሁ። ከአንተም ጋር ስንወያይ በጣም የደነገጥንበት ዜና ነበር። በጣም 9 ሚሊዮን ብሎ ለመንግስት ደግሞ ምንም የማይመስለው፣ ምንም 15 ተማሪ ያቋረጠም ሳይመስለው ዝም ብሎ በየሄደበት ሪባን እየቆረጡ ኢትዮጵያ ከፍታ ላይ ናት ምናምን የሚል ሰው የመጣበት ጊዜ ያለ ነው። በጣም ደግሞ አስገራሚው ከውስጣችን አልፎ ደግሞ የ MOU የተፈረመበት አመት ነው። ከሶማሌ እንትን ጋራ ጠብ ያለሽ በዳቦ፣ በቃ ከጎረቤት ጋራ ጠብ ያለሽ በዳቦ የተባለበት ጊዜ ነው። እሱ ደግሞ አንጫጫን በጣም፣ እኛም ብቻ አይደለም ዓለምን በሙሉ መግለጫ አስወጣ። በኢትዮጵያ ላይ ለመጀመሪያ ጊዜ ኢትዮጵያ በጸጥታው ምክር ቤት ፊት ቀረበች እና ዝግ ስብሰባ ተደርጎ ውሳኔ ሁሉ የተወሰነባት ምድር ሆነች። የነጻነት ታሪካችን የጎደፈበት ጊዜ፣ ኢትዮጵያ ለብዙ አፍሪካዎች መከታ ሆና ለተገፉ ሁሉ ጠበቃ ሆና የኖረች ሀገር ይሄንን ያጎደፈ እንቅስቃሴ የተደረገበት ዘመን ነበረ። በሌላው እንግዲህ በኦሮሚያ አካባቢ ያለ ለውጥ ከፍተኛ ለውጥ ነው። እንደምታውቀው የዚህ ባለፈው እጁን እያጣመረ ሲቃወም የነበረ የኦሮሞ ሕዝብ ዛሬ ጠመንጃ አንስቶ እየታገለ ያለበት ሁኔታ ነው ያለው። ትግራይ ውስጥ መጨረሻ ላይ አመቱ መጨረሻ ላይ ህወሀት ደግሞ ቤቷ የተቃጠለ ያለበት ሁኔታ ላይ ነው ያለ የራሷ ቤት። ከዚህ በፊት ያጋጭ ነበር ህወሀት አማራና በተለይ ኦሮሞውን በማጋጨት ሌሎችን በማጋጨት ስልጣን ላይ ቆያሉ ያለ ፓርቲ አሁን ወደ የሆነ ቦታ ሄዶ እዛም ደግሞ እርስ በርሱ እንደገና የሚጋጭበት ዘመን ላይ ደርሰናል እና እኔ ተቆጥሮ ማያልቅ ክፉ ነው ሀገራችን ላይ የወደቀው መሳይ። እኔ እንደው ክፉን ለማሰብ ብቻ አይደለም እኮ በጎ ነገር ልቆጥር ብዬ እኮ ሞክሬያለሁ። ግን በውስጤ ቆጥራል። አዲስ አበባ ሲመጣ ግን የቱን ላምጣው? አሁን ኮሪደር በጎ ነው ብዬ አልመዘግበውም መሳይ። እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ኮሪደር በጎ ነው። Priority በድሆች ትከሻ ላይ በድሆች እንባ ላይ ስለሚገነባ እኮ ነው። ሎጂ መጥፎ ነው ማለት እኮ አይደለም። በድሆች ረሃብ ላይ ስለሆነ አልቆጥረውም።
እና እኔ የታየኝ እንባው የዚህ የድሆች እንባ ነው። የአብያተ ክርስቲያናት የቀሳውስት እንባ፣ ቤተክርስቲያን ውስጥ ያለው ብዙ ነገር ተጎዱ። እነሱ ፖለቲካ አይገባቸው፣ conspiracy አይገባቸው አባቶች በቃ በጣም የተማረሩበት ዘመን ነው እና 2016 መልካም አይደለም። ያው እግዚአብሔር ረድቶን 2017 የተሻለ ጊዜ እንዲሆን ግን እመኛለሁ መሰለኝ።
ገለታው፣ ወደ 2017 ምኞታችን እንደው ባጭሩ እሱንም የምንገልጽበትም የተወሰነ ደቂቃዎች ይኖሩናል። እንዳልከው ነው። ከአንተ የተለየ 2016ን የተመለከትኩበት መነጽር የለኝም። እንዳልከው ነው። ኢትዮጵያ ውስጥ 2016 ከ2015 የባሰ የከፋ ነገሮች ተወሳስበው ተወሳስበው አሁን በመጨረሻው ሰዓት ሽንኩርት ጭምር ከውጭ ሀገር የምናስገባበት ዘመን ሆኖ ነው 2016 እያለፈ ያለው። አብይ አህመድ የሚኩራራበት የስንዴ ምርትም ኢትዮጵያውያንን ከረሃብ ሊታደጋቸው ሳይችል እንዲሁም የረሃብተኛው ቁጥር ከ2015 ከነበረው በብዙ ሚሊዮኖች ቁጥር ጨምሮ በአሁኑ ሰዓት አስቸኳይ ምግብ እርዳታ የሚፈልጉት ከ9 ሚሊዮን እስከ 15 ሚሊዮን የደረሱበት፣ አጠቃላይ በሴፍትኔትም ሆነ በተለያየ መልኩ የምግብ እርዳታ ካላገኙ መቀጠል የማይችሉ ወይም ደግሞ ራሳቸውን መቻል የሚያቅታቸው ደግሞ ወደ 30 ሚሊዮን ኢትዮጵያውያን የደረሱበትም ዓመት ነው። የሀገር ውስጥ ተፈናቃይ ቁጥር ከነበረበት 4.5 ወደ 6 ሚሊዮን ያሻቀበበትም ዓመት ሆኖ ነው እያለፈ ያለው። በማህበራዊ በኢኮኖሚም ቀደም ሲል ጠቅሰኳል። የኢትዮጵያውያን ኑሮ ከእለት ወደ ዕለት የመቃብር የሲኦል ህይወት እየሆነ የመጣበት 2016 ሆኖ ነው እያለፈ የሚገኘው። በፖለቲካም ኢትዮጵያውያን በአሁኑ ሰዓት እንደው ተሰብስበው የሚነጋገሩበት፣ ሀሳባቸውን በነጻነት የሚገልጹበት እድል ከእለት ወደ ዕለት እየጠበበ መጥተው አንድ መንደር ሀሳብ ያላቸው የአንድ ፖለቲካ ኃይሎች መፈንጫ የሆነችበት ከምንጊዜም በላይ ነው። ከአመት አመት አመት እየተባባሰ መጥቶ 2016 ላይ ሁሉም ነገር ቁልፍልፍ ያለበት፣ ሰላማዊ ሰልፍ ጠየቃችሁ ተብለው ሰዎች የሚታሰሩበት፣ ጠየቃችሁ ነው አደረጋችሁ ሌላ ጉዳይ ነው። ሰላማዊ ሰልፍ ጠየቃችሁ ተብለው አዋሽ አርባ እየተወሰዱ ከሰውነት ተራ እስኪወጡ ድረስ የሚገረፉበትና የሚሰቃዩበትም ዘመን ነው 2016። እንዳልከው ነው፣ የአማራ ህዝብ ከዳር እስከ ዳር ሆ ብሎ የተነሳበት፣ ምንም እንኳን በ2015 ሐምሌ ወር መጨረሻ ላይ ቢሆንም ትግሉ ፈንድቶ የተጀመረው፣ 2016 ግን የአማራ ህዝብ ከዳር እስከ ዳር የተነሳበት፣ ትግሉ ህዝባዊ መሆኑን ያሳየበት፣ የአብይ አህመድን የብልጽግና መዋቅር ሙሉ በሙሉ ያፈረሰበት፣ ወታደራዊ መዋቅሩን ደግሞ አሁን ከጫፍ ለመፍረስ ከጫፍ ያደረሰበት፣ ምናልባትም የቀናትና የጥቂት ጊዜያት ጉዳይ ካልሆነ በስተቀር ወታደራዊ መዋቅሩም ከአማራ ክልል ሙሉ በሙሉ ፍርስርሱ የሚወጣበትም ዘመን ሆኖ ነው 2016 እያለፈ ያለው። እንግዲህ በብዙ መስኮች 2016ን መግለጽ ይቻላል። እንዳልከው ነው፣ ንፉግ ሆነን አይደለም። እስቲ መልካም ነገር እንጥቀስ። እነሱ መንደርም ጎራ ብዬ ነበር። እስቲ እንዴት ነው 2016ን? ያው እቺ መከረኛ ስንዴ ያለች ምንድነው የህዳሴ ግድብን ያነሳሉ። የህዳሴ ግድብ እንደ አንድ ስኬትም የሚጠቅሱበት ነው። ሌላው የኮሪደር ልማት ነው። እንዳልከው ኮሪደር ልማት ምን ላይ ነው ያለው? አሁን ሁለተኛ ዙር ይፋ የተደረገበትም አለ። ከእንደገና ወደ 1 ሚሊዮን ከዛ በላይ ሰው ይፈናቀላል ተብሎ እየተጠበቀ ነው። ስለዚህ ለእነዚህ ኢትዮጵያውያን መከራ ሆኖ ያለፈ ዘመን ነው ማለት እንችላለን። በስፖርቱ መስክም ብታይ ያው አንገታችን የደፋንበት የፓሪሱ ኦሎምፒክን ያየንበት ዓመትም ነው 2016። ብዙ ወገኖቻችንን አጥተናል። በሚሊዮን ዘመን ነው ማለት ይቻላል። 2016 አንድ ቀን የቀረው 2017 ሮብ ዕለት ይገባል። ገለታው፣ ምንድን ነው 2017 ላይ የምጠብቀው? የፋኖ አመራሮችን አንዳንዶችን እንደ 2017 ላይ ምን ጠብቅ ብያቸው አንዳንዱን አነጋግሬ ነበር። አዳዲስ ነገር ጠብቁ ብለዋል። እውነት ከዚህ ስርዓት የምንገላገልበት ዓመት ይሆን? ይህ ስርዓት ዳግም 2018 ሲመጣም አብረን የምንሻገረው ይሆን? ከነድፋችን ከነ ቆሻሻችን 2018ን እንዳንሻገር 2017 ይህን ሁሉ መከራ ቢያንስ ሙሉ በሙሉ አሊያም በከፊል የምንገላገልበት ዘመን እንዲሁም ምኞታችን ነው።
ለዚህም ትግል ያስፈልጋል። 2016 ላይ የአማራ ህዝብ ብቻ አይደለም፣ ሌላም አካባቢ ትግሎች ያቆጠቆጡበት ነው። ጉራጌ ክልል አሁን እምቢኝ ብሏል። ጉራጌ በአሁኑ ሰዓት ሰሞኑንም በወጣ መረጃ በአካባቢው የመንግስት አቅም በላይ በመሆኑ ለፌዴራል መንግስት ሪፖርት እየተደረገ ነው ያለው። ኦሮሚያ ክልል ጠቅሰዋል። ጉጂ ሙሉ በሙሉ አምጿል። ቦረና አካባቢ ምናልባትም ልማት ከሌለበት መንግስት ዞር ብሎ አይቶት የማያውቁ አካባቢ ቢኖር የቦረና አካባቢ ነው። ኦሮሞም አኩርፏል። ሰሞኑን በጋቸና ሲርና በሚባለው ሌሎች አንዳንድ በደንብ የጋቸና ሲርና መዋቅሩን ያጠኑ ሰዎች እንደሚገልጹት ከሆነ ልክ እንደ ጃንጃዊድ ሚሊሻ አይነት የተደራጀ ነው። ለዛ ገበሬው በሙሉ ስልጠና እንዲወስድ አስገዳጅ ሁኔታ መጥቷል። በዚያውም የግብፅና የሶማሊያ ወረራ መጥቷልና በአስገዳጅ ሁኔታ ማዳበሪያ አይሰጣችሁም፣ የመንግስት አገልግሎት አይሰጣችሁም ተብለው ገበሬዎች ጭምር ነዋሪው ጭምር ከፍተኛ የሆነ ወከባ ውስጥ የሚገኝበት ነው። በዚህ ምክንያት ምስራቅና ምዕራብ ሐረርጌ የኦሮሞ ወጣቶች በአካባቢ በአጠቃላይ በዛ አካባቢ ያሉ ወጣቶች ወደ ሶማሌ ክልል እየሸሹ እንደሆነ ነው እየሰማ ነው። 2016 ይሄ ነው። ይህን ሁሉ የምንገላገልበት አመት እንዲያደርግልን ትግል ያስፈልጋል። ትግሉ ተጀምሯል።